በኢትዮጵያና በመላው ዓለም የምትገኙ ቅዱሳኖች እንደምን አላችሁ? የእግዚአብሔር ጸጋ እና የእግዚአብሔር ሰላም ይብዛላችሁ እላለሁ። እኔ ወንድማችሁ መጋቢ በለጠ ዲሳሳ እባላለሁ። የምኖረውም በኢትዮጵያ በአርሲ ዴራ ከተማ ሲሆን ዛሬ በዚህ አጭር ቪዲዮ ወደ እናንተ መጥቻለሁ። በዚህ ቪዲዮ ወደ እናንተ ስመጣ አንድ ፕሮግራም ይዤላችሁ ነው የመጣሁት፣ ወይም ደግሞ ከአንድ ፕሮግራም ጋር ላስተዋውቃችሁ ፈልጌ ነው። ይህም ፕሮግራም የዩቲዩብ ቻናል ይሆናል። የዚህ የዩቲዩብ ቻናል መጠሪያ ፋሬስ ቲዩብ ኢትዮጵያ የሚባል ሲሆን ገና በመመስረት ላይ ወይም ደግሞ በጅማሬ ላይ ያለ ቻናል ነው። እንግዲህ ይህንን ቻናል ለማስተዋወቅ ስመጣ ይሄ ቻናል ሁለት ትልልቅ ዓላማዎችን ይዞ ነው የተጀመረው። ሲጀመር ከነዚህ ከሁለት ትልልቅ ዓላማዎች ወይም ደግሞ ከነዚህ ትልልቅ ግቦች መካከል የመጀመሪያው ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እና በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ ባለው ክፍል ላይ ስንመለከት ደቀ መዛሙርቱን ሰበሰባቸውና አንድ ትእዛዝ ሰጣቸው። ኢየሱስ ክርስቶስ እነዚህን ደቀ መዛሙርቶች 3 ዓመት ተኩል ከእነሱ ጋር አሳልፏል። 3 ዓመት ተኩል አስተምሯቸዋል። 3 ዓመት ተኩል መክሯቸዋል፣ ገስጿቸዋል። ብዙ ሊያልፉበት የማይችሉትንም ሁኔታዎችን አሳልፏቸዋል፣ ማለፍንም አስተምሯቸዋል። ስለዚህ አሁን ኢየሱስ ክርስቶስ የምድር አገልግሎቱን ጨርሶ፣ ከትንሣኤ በኋላ ማለት ነው፣ አገልግሎቱን ጨርሶ ሊያርግ አካባቢ እነዚህን ለ3 ዓመት ተኩል ከእሱ ጋር የነበሩትን ደቀ መዛሙርቶች ሰበሰባቸውና ቅድም ባነበብኩት፣ ባልኩት፣ በጠቀስኳቸው የመጽሐፍ ቅዱስ ክፍሎች ላይ ያሉትን ቃሎች ነገራቸው። ምንድን ነው የሚለው? ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ አላቸው። እነሆም እስከ ዓለም ፍጻሜ ድረስ ሁል ጊዜ እኔ ከእናንተ ጋር ነኝ። ቅድም ለማለት እንደሞከርኩት ኢየሱስ ክርስቶስ 3 ዓመት ተኩል የምድራዊ አገልግሎቱን አገልግሎ፣ ደቀ መዛሙርቱን ጠርቶ፣ አስተምሮ፣ አሰልጥኗቸው፣ ለአገልግሎት አዘጋጅቷቸው ሊሄድ ሊያርግ ወይም ደግሞ እሱ የጀመረውን አገልግሎት እንዲቀጥሉ፣ እነሱ እንዲያስቀጥሉ ፈልጎ መጨረሻ ላይ ነው፣ ከነሱ ከማረጉ በፊት፣ ከነሱ ከመለየቱ በፊት ነው ይህንን ትእዛዝ ወይም ደግሞ ይህንን ታላቁ ተልእኮ ተብሎ የሚጠራውን ሀሳብ ኢየሱስ ክርስቶስ ለደቀ መዛሙርት የነገራቸው። ስለዚህ ፋሬስ ቲዩብ ኢትዮጵያ ሲጀመር ኢየሱስ ክርስቶስ የምድር አገልግሎቱን አገልግሎ ጨርሶ ሄዷል። ደቀ መዛሙርት ተቀብለውታል። ደቀ መዛሙርትም ደግሞ በእግዚአብሔር በሰጣቸው ዘመን የተቀበሉትን ተልእኮ ከዳር አድርሰው ወይም ደግሞ አስኪደው አልፈዋል። ከዳር አልደረሱም፣ አስኪደው ሄደዋል፣ አልፈዋል። ዛሬ ከደቀ መዛሙርቱ የቀጠለው አገልግሎት፣ ይሄ የኢየሱስ ክርስቶስ ትእዛዝ ወይም ደግሞ መልእክት እኔና እናንተ እጅ ላይ ደርሰዋል። ስለዚህ ፋሬስ ቲዩብ ኢትዮጵያ ሲመሰረት የመጀመሪያ ዓላማው ወንጌልን ወይም ደግሞ የኢየሱስ ክርስቶስን የታላቁን ተልእኮ አገልግሎት ማስቀጠል ነው። ወይም ደግሞ በሌላ አባባል ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ኢየሱስ ክርስቶስ እንደተናገረ የዚህ የፋሬስ ቲዩብ ኢትዮጵያ ትልቁ ዓላማው ወንጌልን መናገር፣ ወንጌልን ወይም ደግሞ የእግዚአብሔርን ቃል ለዓለሙ ሁሉ መናገር የሚል ሀሳብ አለው። ስለዚህ በዚህ በፋሬስ ቲዩብ ኢትዮጵያ የእግዚአብሔር ቃል ይነገራል። በአንደኛነት የእግዚአብሔር ቃል ይነገራል። የሰዎች የእግዚአብሔርን ቃል እንዲሰሙ ይደረጋል። ምክንያቱም የእግዚአብሔር ቃል ሰዎችን ከባርነት ነፃ ያወጣል። የእግዚአብሔር ቃል ሰዎችን ከታሰሩበት እስራት ይፈታል። የእግዚአብሔር ቃል ሰዎችን ከጨለማ ስልጣን ነፃ አውጥቶ ወደ እግዚአብሔር መንግስት እንዲመጡ ያደርጋል። ስለዚህ ሰው ወንጌልን ሰምቶ፣ የእግዚአብሔርን ቃል ሰምቶ የእግዚአብሔርን መንግስት መውረስ ይችላል። ከዚህ የተነሳ ፋሬስ ቲዩብ ኢትዮጵያ ሲጀመር የመጀመሪያ ዓላማው የእግዚአብሔርን ቃል ለሰዎች ሁሉ፣ ለዓለም ሁሉ መናገር ነው።
ምናልባት በደቀ መዛሙርት ዘመንና በኢየሱስ ክርስቶስ ዘመን ስንመለከት ደቀ መዛሙርትና ኢየሱስ ክርስቶስም ሐዋርያትም በእግራቸው እየሄዱ ነው፣ የቻሉት ድረስ ሄደው ነው ያገለገሉት። ዛሬ ግን የእግዚአብሔርን ቃል እስከ ዓለም ዳርቻ፣ እስከ ምድር ዳርቻ ድረስ ለማድረስ በእግራችን መሄድ አይጠበቅብንም። ዛሬ ቴክኖሎጂ ያመጣልን የተለያዩ means ኦች፣ የተለያዩ መንገዶች አሉ። እነዚህን ቴክኖሎጂ በመጠቀም ትንሽ ከተማ ውስጥ ሆነን፣ አንድ ቦታ ሆነን በዓለም ዙሪያ ላለ ሕዝብ የእግዚአብሔርን ቃል መናገር እንችላለን። ስለዚህ ፋሪስ ቲዩብ ኢትዮጵያ ሲጀመር የመጀመሪያው የእግዚአብሔርን ቃል መናገር፣ የእግዚአብሔርን ቃል ለሰዎች ማሰማት ነው። ሌላ ዓላማ የለውም። ሁለተኛው የፋሪስ ቲዩብ ዓላማን ደግሞ ስንመለከት ጸጋን መከፋፈል ይሆናል። ጸጋን መከፋፈል ስንል እግዚአብሔር ሰውን ወደ ምድር ሲያመጣ፣ እግዚአብሔር ሰውን በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ከጨለማ ስልጣን አስመልጦ ወደ ዘለዓለም መንግስት እግዚአብሔር ሲያሻግረው ለእያንዳንዱ ሰው እግዚአብሔር የሰጠው ስጦታ አለ። ስለዚህ ማንም የእግዚአብሔር ሰው ባዶ እጁን ያለ የለም። ማንም የእግዚአብሔር ሰው ያለ ስጦታ የተቀመጠ የለም። ምናልባት እግዚአብሔር የሰጠንን ስጦታ፣ እግዚአብሔር በውስጣችን ያስቀመጠውን ችሎታ፣ እግዚአብሔር በውስጣችን ያስቀመጠውን ነገር አለማወቅ ችግር ሊኖርብን ይችላል። ያንን አውቆ መጠቀም ግን ከኛ ይጠበቃል። እግዚአብሔር ለእያንዳንዳችን ስጦታን ሰጥቶናል። እግዚአብሔር ለእያንዳንዱ አማኝ፣ ለእያንዳንዱ ክርስቲያን፣ ለእያንዳንዱ የእግዚአብሔር ሰው እግዚአብሔር ስጦታን ሰጥቷል። ስለዚህ በዚህ በፋሪስ ቲዩብ ኢትዮጵያ የተለያዩ ጸጋዎችን የምንከፋፈልበት ነው። እግዚአብሔር ጸጋን ሲሰጥ መተናነጽ እንዲኖር ነው። በአንዱ ውስጥ ያለው ጸጋ ሌላውን ማነጽ እንዲችል፣ በእኔ ውስጥ ያለው ጸጋ ወንድሜን ማነጽ እንዲችል፣ በወንድሜ ውስጥ ያለው ጸጋ እኔን ማነጽ እንዲችል እግዚአብሔር ስጦታን ሰጠ። ከዚህ ውጭ ግን እግዚአብሔር ስጦታን ሲሰጥ፣ እግዚአብሔር ችሎታን ሲሰጥ ባለጸጋው ወይም ደግሞ ባለችሎታው፣ ባለስጦታው ክብር እንዲያካብትበት ሳይሆን ወይም ደግሞ የራሱን ቢዝነስ እንዲሰራበት ሳይሆን መተናነጽ እንዲኖር ነው። ስለዚህ በአጭር ቃል የፋሪስ ቲዩብ ኢትዮጵያን ዓላማዎች ለማስተዋወቅ የሞከርኩኝ ይመስለኛል። እናንተም የተረዳችሁኝ ይመስለኛል። ስለዚህ እንግዲህ በቀጣይ የተለያዩ መንፈሳዊ ቪዲዮዎች በዚህ በፋሪስ ቲዩብ ኢትዮጵያ ላይ ይጫናሉ። በቅርብ ጊዜያቶች ውስጥ ጀምሮ የተለያዩ ቪዲዮዎች በዚህ በፋሪስ ቲዩብ ኢትዮጵያ ላይ ይጫናሉ። እነዚህ በፋሪስ ቲዩብ ኢትዮጵያ ላይ የሚጫኑ የተለያዩ ቪዲዮዎች፣ የተለያዩ መንፈሳዊ ቪዲዮዎች ሲጫኑ በቀጥታ እርሶ ጋር መድረስ እንዲችሉ ወይም ደግሞ ቪዲዮዎቹ ሲጫኑ እርሶ ጋር የማሳወቂያ መልእክት እንዲደርስ እርሶ ፋሬስ ቲዩብ ኢትዮጵያ የሚለውን የፋሬስን ቲዩብ ከዩቲዩብ ላይ search በማድረግ ፋሬስ ቲዩብ ኢትዮጵያን subscribe ማድረግ ይጠበቃል። Subscribe ስታደርጉ በቀጥታ የምንጭናቸው ቪዲዮዎች እርሶ ጋር ይደርሳሉ። በሌላ በኩል ደግሞ እርሶ ጋር የደረሱት የተለያዩ መልእክቶች፣ የተለያዩ ቪዲዮዎች ወደ ሌሎች ሰዎች ደግሞ መድረስ እንዲችሉ እርሶ እነዚህን መልእክቶች ወይም እነዚህን ቪዲዮዎች ካዩ በኋላ share ቢያደርጉ ብዙ ሰዎች ጋር መድረስ ይችላል። ከዚህ ባለፈ አስተያየት ጻፉልን። በ comment መስጫ ስፍራ ላይ አስተያየቶቻችሁን ጻፉልን። አስተያየቶቻችሁ ከስህተቶቻችን እንድናርም ያደርጉናል። ከድካማችን እንድንበረታ ያደርጉናል። ወይም ደግሞ ደካማ የሆነ ጎናችንን እንድናስተካክል፣ እንድናንጽ ይረዱናል። ስለዚህ አስተያየት በጣም እንጠብቃለን። በሌላ በኩል ደግሞ ከእርሶ የምንፈልገው አንድ ትልቅና መሰረታዊ ነገር አለ። ፋሬስ ቲዩብ ኢትዮጵያ የተመሰረተ ወይም የተጀመረለትን ዓላማ ከግብ ማድረስ እንዲችል እርሶ በጸሎቶ እንዲደግፉን በአክብሮት እንጠይቃለን። እርሶ ሲጸልዩልን ጉልበት እናገኛለን። የእርሶ ጸሎት ያበረታናል። የእርሶ ጸሎት ተልእኳችንን ከግብ እንድናደርስ ያበረታናል፣ ኃይል ይሰጠናል፣ ጉልበት ይሆነናል። ማለፍ የማይቻሉ ሁኔታዎችን ሰብረን ማለፍ እንድንችል ያደርገናል። ስለዚህ ጸሎት ትልቅ ጉልበት አለው፣ ትልቅ ኃይል አለው። ይሄ ኃይል እንዲለቀቅልን ወይም ደግሞ በዚህ ኃይል መበርታት እንድንችል እርሶ አብዝተው ሁልጊዜ በጸሎቶ ይርዱን። ስለተከታተላችሁኝ፣ ያስቀመጥኳትን አጭር መግለጫና መልእክቴን ስላዳመጣችሁኝ ከልብ አመሰግናለሁ። የእግዚአብሔር ጸጋ ለሁላችሁ ይብዛላችሁ። ሰላም ሁኑ። ቻው።